ሰላም ሰላም፣ ጤና ይስጥልን የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትር ምኞታችን ነው። ኤልያስ ደግነት ነኝ። የምትከታተሉት ደግሞ ጊዜ ሚዲያን ነው። በዛሬው መሰናዷችን እንግዲህ ከዚህ ቀደም በተደጋጋሚ መሰናዶ ሰርተን ወደ እናንተ ያቀረብንበት ጉዳይ አለ። የተጫዋች አለልኝ አዘነ ጉዳይን በተመለከተ ከቤተሰቦቹ ጋር ሰፋ ያለ ቆይታ አድርገን የፍርድ ሂደቱን በተመለከተ ወደ እናንተ ስናደርስ ቆይተናል። ባለፈው ሳምንት ባደረግነው ቆይታ ደግሞ ከወንድሙ አሸብር አዘነ ጋር በነበረን የስልክ ምልልስ እንግዲህ የመጨረሻ ብይን ለመስጠት ፍርድ ቤቱ ለዛሬ መቅጠሩን በተመለከተ ወደ እናንተ ሰርተን አቅርበን ነበር። ዛሬ ደግሞ እንዲሁ ፍርድ ተሰጥቷል ማለት ነው። ከዚህ ጉዳይ ጋር ተያይዞ ያለውን መረጃ ልነግራችሁ ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩና መሰናዷችንን ተከታተሉልን። በቆይታችሁም ጊዜ ሚዲያን subscribe ታደርጉ ዘንድ ከወዲሁ በትህትና ጠየቅን። እናመሰግናለን።
40% በ3 ዓመት ከ6 ወር ከፍለው ቀሪውን እየኖሩበት እስከ 20 ዓመት ይክፈሉ። በነፋሻው ለቡ መብራት 65,000 ካሬ ላይ ባረፈው ግቢያችን ውስጥ ከስቱዲዮ እስከ ባለ አራት መኝታ ቤቶችን በ8% ቅድመ ክፍያ ብቻ ማግኘት ይችላሉ። ዘመኑ ባፈራው የኮንስትራክሽን ቴክኖሎጂ ተጠቅሞ በፍጥነትና በጥራት እየተገነባ ባለው ግቢያችን ውስጥ የልጆች መጫወቻ፣ የመዋኛ ገንዳ፣ ሰፋፊ አዳራሽና library አካተናል። በአንድ ህንፃ ላይ አምስት አሳንሰሮች የተገጠመለት ሲሆን መኪና ማቆሚያ parking ም አያሳስብም። ታዲያ የዚህ ውብ ቤት ባለቤት ለመሆንና ተጨማሪ መረጃን ለማግኘት በ0977 22 56 88 ላይ ሃሎ ይበሉን።
እንግዲህ ሁላችሁም እንደምታውቁት የቀድሞ ተጫዋች አለልኝ አዘነ ግድያ እጅግ በጣም አሳዛኝና ሰቅጣጭ ነበር። በጣም ብዙዎችን ደግሞ ያሳዘነ ነበር። ሀገርም ደግሞ እንደ ሀገር የከሰረችበት ጉዳይ ነበር። የቀድሞ እግር ኳስ ተጫዋች አለልኝ አዘነን በመግደል ወንጀል ተከሰው የነበሩት ባለቤቱ ወይዘሮ አደይ ጌታቸውና የእህቷ ባል ሉንጎ ሉቃስ በጋሞ ዞን ከፍተኛ ፍርድ ቤት ዛሬ የመጨረሻ ብይን ለማግኘት ቀጠሮ ነበራቸው። በዚህ መሰረት ታዲያ ጽኑ እስራት እንደተፈረደባቸው ነው የሰማነው። በፍርድ ቤቱ ውሳኔ መሰረት ወይዘሮ አደይ ጌታቸው የ16 ዓመት ጽኑ እስራት ሲፈረድባት፣ ሁለተኛ ተከሳሽ ደግሞ የባለቤቱ እህት ባል የሆነው ደግሞ ሉንጎ ሉቃስ ላይ ደግሞ የ15 ዓመት ጽኑ እስራት ተበይኖበታል። ይህ እጅግ አስደንጋጭ ክስተት የተከሰተው አለልኝ አዘነና ባለቤቱ ከተጋቡ ገና ከ15 ቀን በኋላ መሆኑን የታወቀው መጋቢት 17 ቀን 2016 ዓ.ም ነበር ይህ ክስተት መከሰቱ የተሰማው። ከዛ በኋላ ደግሞ ከዚህ ክስተት በኋላ ደግሞ ለዚህ ሞት መንስኤ ዋነኞቹ ቤተሰቦች ናቸው፣ ቤተሰቦች መጠየቅ አለባቸው በሚል በሚያሳዝን መልኩ ቤተሰቦቹ ታስረው ነበረ። አብዛኛው ሰው ደግሞ ይሄ ጉዳይ እንግዲህ ሳይጣራ በቅጡ ደግሞ ሳይመረመር በጣም ብዙ ሰው እንዲሁ ደግሞ እንዴት ያለ ቤተሰብ ነው ሲል ቤተሰቡን ሲወቅስና ሲረግም መቆየቱ ይታወቃል። በኋላ ላይ ግን እውነት ብትቆይም ብትቀጥንም አትበጠስም፣ ብትቆይም ትገለጣለች በሚል ፍርድ ቤቱ ጥፋተኛ ማን እንደሆነ አውቋል። በምርመራ ፍርድ ቤቱ በሰውና በሰነድ ማስረጃዎች መሰረት ወንጀሉ መፈጸሙን ካረጋገጠ በኋላ ይህንን ውሳኔ ማስተላለፉ ታውቋል። እንግዲህ ዛሬ የአርባ ምንጭ ከተማ ነዋሪዎች በሙሉ ይህንን የችሎት ብይን ለመስማት ከባለፈው ሳምንት በባሰ ፍርድ ቤት በር ላይ ሆነው የፍርድ ቤት ውሳኔውን ሲከታተሉ ወይ ደግሞ ብይኑን ለመስማት በጉጉት ሲጠብቁ ነበረ። እንግዲህ ፍርዱ ይህንን ይመስላል ማለት ነው። ከዚህ ቀደም ከወንድሙ ጋር ባደረግነው ቆይታ መሰረት እንደነገረን ከሆነ ተጫዋች አለልኝ አዘነ እጅግ በጣም አሰቃቂ በሆነ ሁኔታ መገደሉ ነው የተሰማው። መጀመሪያ ያው እነሱ እንግዲህ ራሱን አጠፋ ለማለት የስልክ ፖል ላይ ሰው በምንም አይነት መልኩ ደርሶ ራሱን ሊያንጠለጥል የማይችልበት ገመድ ላይ እዛ ላይ ነው የተሰቀለው የሚል ነገር የተነሳው ነበረ። እንግዲህ ራሱን አጥፍቷል ለማለት ደግሞ 7 ጊዜ በዋይፋይ ገመድ አንገቱ ላይ ጠምጥመውበት እንደነበረ ነግሮናል። ከዛ በመለስ ደግሞ የመጨረሻ ሕይወቱ ያለፈችው እጅግ በጣም ከባድና ኃይለኛ በሆነ ቦክስ አንገቱ ላይ ወይ ደግሞ የአዳም ፍሬው ላይ ተመቶ ሕይወቱ እንዳለፈ ነው የሰማነው። ከዚህ ጉዳይ ጋር ተያይዞ በጣም ብዙ የአርባ ምንጭ ከተማ ነዋሪዎች በተለይ ደግሞ ቤተሰቦቹ በፍርድ ሂደቱ ደስተኛ እንዳልሆኑ፣ በተሰጠው ብይን ደስተኛ እንዳልሆኑ ሰምተናል። ይህንን ጉዳይ በተመለከተ እንግዲህ ቆየት ብለን ደግሞ ከወንድሙ ከአሸብር አዘነ ጋር በቀጥታ የስልክ መስመር ተገናኝተን የቤተሰብ ስሜት፣ የእናት፣ የአባት፣ የእህት፣ የቤተሰብ የዘመድ አዝማድ ስሜት ደግሞ ምን ይመስላል ይመስላል የሚለውን ጉዳይ ወደ እናንተ የምናደርስ ይሆናል። አሁን የመጨረሻ የፍርድ ቤቱን ውሳኔ በጣም ብዙዎቻችሁ በጉጉት ስለምትጠብቁ ይህንን እንንገራቸው ብለን ነው። አብራችሁን ስለቆያችሁ እጅግ በጣም ከልብ አድርገን እናመሰግናለን። ከሰዓት ደግሞ ከወንድሙ ጋር በምናደርገው መሰናዶ እንገናኛለን። አብራችሁን ስለቆያችሁ እጅግ በጣም ከልብ አድርገን እናመሰግናለን።
በስተ መጨረሻ ላይ እንደ ፍርድ ቤቱ የሰጠው ድምዳሜ አለ። ሟች ራሱን አንቆ ሳይሆን በሰው ታንቆ ስለመሞቱ የሰውም የሰነድም ማስረጃ ያረጋግጣል። ስለዚህ መከላከያ ማስረጃ ያቀረቡትን ውድቅ ነው ያደረገው። ባለቤትሽና ሟች አለልኝ አዘነ ከዚህ በፊት ይተዋወቃሉ ወይ ተብላ ተጠየቀች። አዎ ይተዋወቃሉ አለች። መከላከያ ማስረጃ ነች እሷ፣ አንደኛ መከላከያ ማስረጃ ለእነሱ። ራሳችሁን መከላከል ባለመቻላችሁ ጥፋተኛ ናችሁ። ወንጀሉ የተፈጸመው ከምሽቱ 8 ሰዓት አካባቢ የሰውን እንቅስቃሴ አይተው አጥንተው አስልተው ነው የፈጸሙት። ከተጋቡ ደግሞ በ15 ቀን ውስጥ ነው ይሄ ወንጀል የተፈጸመው። 15 ቀን ሲል ጋብቻው የተፈጸመው አርባ ምንጭ መጥቶ ከእሷ ጋር መኖር የጀመረው ለአንድ ሳምንት፣ ሰኞ መጣ፣ ማክሰኞ፣ ሮብ ዕለት ገደሉት ማታ። Text ኡም ህልፈተ ህይወቱ ካለ እሱ ህይወቱ ካለፈ በኋላ እንደ ምቹ ሁኔታ በማድረግ እሷ የተጻጻፈችው ነው። እንዲህ ወደ ኋላ አስረው ወደ ስድስትና ሰባት ዙር ነው የጠመጠሙት፣ የዋይፋይ ሽቦን ማለት ነው። ስለዛ ሂደትም አብራርቷል። ስለዚህ ሟች በተቀነባበረ ሁኔታ በከፍተኛ ቦክስ ተመቶ ነው የሞተው ነው። የክሱን ሂደት እንደገና ብይን የተሰጠበትን አግባብ፣ መከላከያ ማስረጃ እነሱ ያቀረቡበትን ሂደት፣ የወንጀሉን ውስብስብነት፣ የፖሊስ የምርመራ መዝገብ ሂደቱን እንደገና ፍርድ ቤቱ በራሱ እይታ፣ ምክንያቱም አሁን እሷ ምንድን ነው ያለችው? በቤተሰብ ውስጥ በተፈጠረ አለመግባባት ነው። ቤተሰብ ማለት እኛ ነን። እኔ ወንድም እህቶቼ እና እናት አባቶቼ ጋር በተፈጠረው አለመግባባት ነው። አለመግባባት ማለት ምን ማለት ነው? እሱ ጋብቻውን ቀን ሲቆርጥለት እነሱ አይቀበሉትም። ስለዚህ እነሱ ስለማይቀበሉ እኔና እሱ በተመቸን ሁኔታ ነው ጋብቻችንን የፈጸምነው። ለዚህም ነው ከቤተሰቦቹ ጋር በተፈጠረ ከወንድሙ ጋር በተላላከ text። ስለዚህ ስለ text ኡ ጉዳይ ፍርድ ቤት ማብራሪያ ሰጥቷል። ምክንያቱም text ኡ እሱን criticize የሚያደርግ እንጂ ወይም የሚነቅፍ፣ አይ የምትሄድበትን አካሄድ አስተካክል የሚል እንጂ ለመታነቅ ገመድ ይዞ pole ላይ ለመውጣት የሚያደርግ አይደለምና text ኡም ህልፈተ ህይወቱ እሱ ህይወቱ ካለፈ በኋላ እንደ ምቹ ሁኔታ በማድረግ እሷ የተጻጻፈችው ነው። በማን ስልክ? ባለልኝ ስልክ ታናሽ ወንድሜ ማለት ነው።
እንጂ ገመዱ አይደለም።
ገመዱ አይደለም። አሁን ከ brother ጋርም ተጻጻፈ የሚባለውን እሱን ገመድ አስይዞ የሚያስሮጥ አይደለም። ምክንያቱም በሰዓቱ ከፍተኛ ጸብና እቃ መሰበር including 55 ኢንች flat ቴሌቪዥን፣ flat screen ቴሌቪዥን ቤት ውስጥ ተሰብሮ አግኝተናል። ግንባሯ ሲደማ ነበረ፣ እጇ ተቆርጧል። ስለዚህ ጸቡ ካለልኝ ቤተሰብ ጋር ሳይሆን ከባለቤቱ ከአቤ ጌታቸው ጋር ነው። ስለዚህ ወንጀሉን በዋናነት ፈጽመዋል ተብሎ ነው